HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። እሁድ ነው ዛሬ። እንግዲህ እሁድ እሁድ እንደተለመደው ለ40 45 ደቂቃ ከእናንተ ጋር ቆይታ እናደርጋለን በቪዲዮ ብቻ። እንግዲህ ፕሮግራማችንን አስቀድሞ subscribe ካላደርጋችሁ subscribe እንድታደርጉ፣ ቪዲዮንም ስትጀምሩ like አድርጋችሁ ሀሳብ ካለ ሀሳብ ሰጥታችሁ እንድትጀምሩ በአክብሮት ጠይቃለሁ። ዛሬ እንግዲህ የ top four ፉክክሩ ወደ ወሳኝ ምዕራፍ አሁን መሸጋገሩን እያሳየ የመጣበት ነው። ምናልባት ቶትናምም አርሰናልም ማሸነፋቸው እንደተጠበቀ ሆኖ የቼልሲ መሸነፍ ደግሞ ቼልሲም ሌላ ጣጣ ውስጥ፣ የ top four ጣጣ ውስጥ ሊገባ ይሆን ወይ የሚል ጥያቄን የጫረ ሆኗል። ለብዙዎቻችን በአርቡ ፕሮግራም፣ በቅዳሜ ፕሮግራም ስንገልጽ እንደነበረው ቼልሲ እንግዲህ አዲስ ባለቤት አግኝቷል። ያም ሆኖ ዛሬ ግን ከሽንፈት አልዳነም። በመርሲሳይድ በኤቨርተን 1-0 ተሸንፏል። ከዚህ ጨዋታ ጋር የተያያዘ ሀሳብ አስተያየት እናነሳለን። በተለይ አርሰናልን ማዕከል አድርገን በለንደን ደርቢ ዌስትሃምን 2-1 ያሸነፍበት ጨዋታ የሚጠቀስ ነው። ቶትናምም ከአርሰናል ጨዋታ ቀደም ብሎ ሌስተርን፣ በርካታ ተጫዋቾች እንግዲህ ቀይሮ የገባው ሌስተርን 3-1 ያሸነፈበት ጨዋታ ይጠቀሳል። እንግዲህ እዚህም በዛም እያለን ነው እንደ ሁልጊዜውም ጨዋታዎችን የምንዳስሰው። ትናንት ደግሞ መሪዎቹ ሁለቱም አሸንፈው አሁንም እስከ መጨረሻው ሳምንት ድረስ በሚያስብል መልኩ ትንቅንቃቸው እንደቀጠለ ነው። ምን ይሆናል ይሄ ድራማዊ አፈጻጸም በሁሉም ዘንድ የሚጠበቅ ነው የሚሆነው። እኛም እሱ ጨዋታ ላይ በስፋት የምንለው ነገር ባይኖርም ከአጠቃላይ የፕሪሚየር ሊግ የቴሌቪዥን ገቢ ጋር አያይዘን ግን ወደኋላ ላይ የምንነግራችሁ አዲስ ነገር ይኖራል። አብራችሁ እንድትሆኑ ነው እንግዲህ አስቀድሜ በአክብሮት የምጋብዘው። HD ስፖርት ነው። ሁሴን ወንዴ ነብያለሁ።
ሰላም ዴቭ፣ ታደስ እንዴት ነህ?
አለን። መቼም የሲያትል ሰዓት አይመችም። በዚህ ላይ ጾምም ነው የእናንተ ነገር። አሁን ሰዓታችሁ በተለይ በጣም የእናንተ ነገር አይመችም። ይቅርታ አድርግልኝ፣ ለእኔም አይመችም እንኳን ለእናንተ። በተለይ አውሮፓን ኳስ ደግሞ ለሚከታተል 3 ሰዓት ከኔ እንኳን ከዋሽንግተን እንኳን 3 ሰዓት ልዩነት መኖሩን ስታስብ ይገርማል። ለምንድን ነው ይሄንን የምለው? በተለይ የጠዋት ጨዋታዎች አይመቹም። እዚህ የጠዋት ጨዋታ እኛ የምንለው በዋሽንግተን አቆጣጠር ጠዋት ነው፣ 1 ሰዓት ተኩል ምናምን ነው። ገፋ ከተባለ 2:30 ነው ሰዓት እንኳን ሲቀይር የሚሄደው። እናንተ ጋር አስበኸዋል። ይሄ ወደኋላ 3 ሰዓት እንደገና ይቀነስለትና ከሌሊቱ 10 ሰዓት ተኩል ምናምን አይመችም። እና አንዳንድ ጊዜ
10 ሰዓት ተኩል እኮ kickoff ኡ ነው።
Kickoff ኡ ነው።
ስለዚህ ከ30 ደቂቃ በፊት መነሳት አለ።
እሱም አለ።
10 ሰዓት።
ያ መልሼ ደግሞ ልተኛ ደግሞ እሱ ደግሞ ሌላው ፈተና እንጂ ጨርሼም ደግሞ ልተኛ ብትል 10:30፣ 11:30፣ 12:30 ይሆናል። ስራም ካለው ወደ ስራ ነው ሊሆን የሚችለው። የማይመች አይነት ነው የሲያትል ሰዓት። ይቅርታ አድርግልኝ እንግዲህ ኑሮውን ሀገሩን በጣም ነው በደንብ ትወዱታላችሁ፣ ችግር የለም። እሱም በተመለከተ ግን
ቡድናችንም ቻምፒየንስ ሊግ final ደርሷል።
ሳውንደርስ በጣም ጥሩ ነው ያለው። ትናንትና እንደውም ቲኬት ሙሉ መሸጡን ስትነግረኝ ነበር።
Sold out ምልህ እንትን ነው፣ ምንድን ነው፣ ትልቅ record ነው የተመዘገበው እና ቻምፒየንስ ሊግ የሜክሲኮ ፑማስ ናቸው።
መቼ ነው ጨዋታው? ዛሬ ነው?
No፣ 2-2 ወጣ ሮብ ዕለት። የፊታችን ሮብ እዚህ ጨዋታ ይደረጋል ማታ 7 ሰዓት ላይ። እንግዲህ ቲኬት ቆርጠናል። እንግዲህ በናፍቆት ለመጠበቅ እየጠበቅነው ነው።
ስለዚህ እዛ
ዋንጫ ከበላ በ Major League Soccer የመጀመሪያ ይሆናል። ታውቃለህ
ብለኸኛል። በነገር ላይ በቀደም ነበር።
ለዚህ ነው አዎ፣ ለዚህ ነው ምልህ በጉጉት የሚጠበቀው።
እንዴ በአሜሪካንም እግር ኳስ ታሪክ ይሄ እኮ የተለየ ክለብ ታሪክ ነው። በነገር ላይ ገበያ እየሳቡ ነው። ብዙ ክለቦችን እያቋቋሙ ነው፣ እያየን ነው። ትልልቅ የቀድሞ ተጫዋቾችም ወደዚህ መምጣት ሂደታቸው አሁንም ተጠናክሮ ቀጥሏል። እግር ኳሳቸው ግን እንዳልኩ አሁን ከዚህ በኋላ በተለይ
ሜሲና ኔይማርም እኮ ወደዚህ ሊመጡ ነው እየተባለ
ይባላል፣ እየተባለ ነው። እና ብዙዎቹ ትልልቅ የአውሮፓ ተጫዋቾች በተለይ እድሜያቸው ሲገፋ እዚህ መምጣታቸው እንዳለም ቢሆን ለኑሮም ደግሞ ይመርጡታል። በተለይ ይሄ ሚያሚ አካባቢ፣ ፍሎሪዳ አካባቢ፣ የ sunshine የሆኑ state ኦች አካባቢ፣ ሎስ አንጀለስ አካባቢ መኖርን ይመርጣሉ። እና እንግዲህ ወደፊት አሜሪካ ላይ እግር ኳሱ ምን ይሆናል ለምናየው ነው የሚሆነው።
የቸልሲን ጨዋታ ከኤቨርተን ትኩረት አድርጌ ያየሁት ነበር። እሱን ወደኋላ አነሳልሃለሁ። በጋራ ያየነውን ከሰዓትህ መነሻ በጋራ ያየነውን ጨዋታ ላንሳና፣ ምክንያቱም አርሰናልና ዌስትሃም ያደረጉትን ጨዋታ አንተም ከሰዓት ምቾቱ አንጻር በደንብ ያየኸው ጨዋታ ስለሆነ እሱ ላይ ትኩረት አድርገን ቸልሲና ኤቨርተንን እንዳስሳለን ወደኋላ ላይ። አርሰናል በጣም ይቸገርበታል የተባለው ጨዋታ ነበር የዛሬው የዌስት ለንደን ጨዋታ። እውነትም ደግሞ ፈታኝ ጨዋታ እንደነበረ አይተናል። ቁም ነገሩ የትም ፍጪው ዱቄቱን አምጪው በተለይ በዚህ ሰዓት፣ በዚህ ወሳኝ ሰዓት ውጤቱ መሆኑን ስታይ አርሰናል ተጠቃሚ ሆኖ የወጣበት፣ አሁንም እውነትም በቃ ቻምፒየንስ ሊግ ላይ ተሳትፎ ለማድረግ ዘንድሮ አርቴታና ወጣቶቹ እንደቆረጡ ያሳዩበት ነው እና ይሄ ህብረታቸው፣ አንድነታቸው ዛሬም ልክ ከጨዋታው በኋላ ትልልቅ commentator ኦች እስኪታዘቧቸው ድረስ ቀጥሏል። ያው ጭፈራው ምኑ ምኑ ይታይ ነበር ሜዳ ላይ እና በእርግጥም የወጣት team የወጣት አሰልጣኝ ባህሪ መሆኑን በእርግጠኝነት መናገር እንችላለን እና ይህንን ጨዋታ አስቀድመን እናንሳ ሁሴ ነው።
አዎ፣ ትልቅ ነጥብ ነው አርሰናል የወሰደው ዛሬ፣ በጣም ትልቅ ነጥብ ነው። በተለይ ደግሞ ከፊት ለፊቱ ቶተናም ማሸነፉ ጫና ላይ ይገባል ብለህ ነጥብ ሊጥል ይችላል የሚል ሀሳብ ትሰጣለህ። Plus ይሄን ነጥብ ደግሞ ይበልጥ ጣፋጭ የሚያደርገው ከፊት ለፊቱ እሱ ከሊድስ ሲጫወት ቶተናም ወደ አንፊልድ ነው የሚሄደው። ይሄ ደግሞ ትልቅ advantage ነው እና ቀጥሎ ወደ ቶተንሃም ነው የሚጫወተው አርሰናል የሚሄደው።
ልክ ነው።
ስለዚህ ከዛ ጨዋታ በፊት ነገሮችን ማስተካከል ለእሱ አመቺ ነው እና ይሄ ደግሞ የዛሬ ውጤት ለነዚህ ሁሉ ፕሮግራሞች ከወዲሁ ጥሩ ስንቅ ይሆንለታል በእርግጠኝነት ዴቭ። እና በጣም ወሳኝ ወሳኝ ነጥብ ነው የወሰደው። ወሳኝ ነጥብ ነው የወሰደው። 3 ነጥብ ተጨናንቆም ቢሆን አሸንፏል። ዋናው አንተ እንዳልከው ዱቄቱን አምጩ ምናምን እንዳልከው ነው። ከየትም አምጣው ዱቄቱን ብቻ፣ የትም ፍጨው ዱቄቱን አምጣው ነው።
ዋናው ዱቄቱ ይምጣ። መብሰል ይቻላል፣ መመገብ ይቻላል። እውነት ነው።
ትክክል። አሸንፈናል፣ ግን ugly በመጥፎ ጨዋታ ያሸነፍነው ብሏል ራሱ አርቴታ አምኗል። ጥሩ አልነበረም። በተለይ second half በጣም ጫና በዝቶባቸው ነበር እና ከዛ መነሻ በእርግጥም ወሳኝ ነጥብ ወስዷል። ወደ እንትን ስንመለከት ግን፣ ወደ ኋላ ስለ ጨዋታው ስንመለከት ግን ዴቭ፣ line-up ኡን ነው እንግዲህ ሁልጊዜ መጀመሪያ ነው የምመለከተው line-up ኡን ነው መጀመሪያ ስትመለከት። እና line-up ኡን ስመለከት የዌስትሃም ቡድን ከፍራንክፈርት ጋር ጨዋታ ስላለው የዩሮፓ ሊግ እንግዲህ በአቋራጭ ቻምፒየንስ ሊግ ስለሚያስገባው ለዛ ጨዋታ ትኩረት በማድረግ አንዳንድ ተጫዋቾችን
አንድ ሁለት ተጫዋች ወሳኝ ሁለት በተለይ
ወሳኝ ሆኑ። በተለይ አንቶኒዮ እና ሱቼክን ማሰለፉ ወሳኞች ናቸው እነዚህ ሁለት ተጫዋቾች እና እነዚህ ሁለት ተጫዋቾችን አሳርፏል። በአንጻሩ ደግሞ አርሰናል ያው ቤን ዋይት በችግር አልተሰለፈም እና
ቶማስ ፓርቴ አለ። Yeah፣ ቶማስ ፓርቴ የለም በጉዳት yeah።
አረ ቤን ዋይት ፓርቴንቶ፣ አረ ቤን ዋይት ያልተጠበቀ
ልክ ነው፣ ልክ ነው፣ ልክ ነው።
ሆልዲንግ ገባ። እንደውም ለበጎ ነው፣ የቤን ዋይት አለመኖር ለበጎ ነው። ሆልዲንግ አገባ። ስለዚህ አንዳንዴም እኮ መጥፎ ነገር ሲመጣ ለበጎ ነው በል ትባላለህ። እንደዚህ ሲሆን ለበጎ ነው ትላለህ። መጀመሪያ
ሳይደግስ፣ ሌላው ተረት ደግሞ ሳይደግስ አይጣላም እንዲሉ ማለት ነው። የተረት አባት ሆንኩ በዛሬ አይደል?
በቃ ተረት በተረት እናድርገው። በቃ እንግዲህ ፕሮግራሙ ተረትና ምሳሌ።
ምንድን ነው፣ የአማርኛ ተማሪ ነበርክ እንዴ ምናምን እንዳትለኝ ትንሽ ቆይተህ።
አንተ ምንም ስማ፣ እኔ ምንም እኮ የሊሴ ተማሪ ብሆንም በአማርኛ ሰዓት እኮ የምንማረው ትምህርት በእኛ ጊዜ እኮ እንዴ አንተ ታሪክ ትማራለህ።
Oh my God!
በቀደም ዕለት እንዲያውም
ማጋነን አይደለም፣ የድሮ ትምህርት እኮ።
እንደው በቀደም ዕለት እንዲያውም ስራ ቦታ አንድ ኤርትራዊ አግኝቼ ስለ ኢትዮጵያ አስመራም እያለ ማለት ነው፣ በደርግ ጊዜ የነበረውን የትምህርት ስርዓቱን አሰጣጡ አንስቶ የኢትዮጵያ ታሪክ እናውቃለን ምንድን ነው አሁን እንዳትል ተረትና ምሳሌ እንትን ደግሞ ይሄ ምንድን ነው ቅኔዎች ሲያነሳኝና እንደ እኔም እኮ ተምሬያለሁ።
ቅኔዎች ምናምን።
አሁን ከአፄ ቴዎድሮስ እስከ ኃይለ ሥላሴ የሚለው መጽሐፍ በአማርኛ ሰዓት አንብበናል፣ ትዝ ይለኛል። ታሪክን እንድታውቅ ምናምን ገብቷል። አሁን ያ ሁሉ ነገር ያለ አይመስለኝም። የትምህርት ስነ ስርዓቱ ተለውጧል እና እሱን ስናነሳ ነበር ለማለት ነው። Anyway እና በአርሰናል በኩል እንግዲህ የቤን ዋይት በ holding መሰለፍ ነው እንግዲህ ይህን ሁሉ ያመጣው። ሌላው የማርቲኔሊ ነው እንግዲህ ስሚዝሮን አሳርፎት ማርቲኔሊን ደግሞ አሰልፏል። ይሄ ነው እንግዲህ የነበረው። በተረፈ ግን ሶስት ነገሮች አሉ አሁን touch ያደረጉኝ። ለምሳሌ አንደኛው ምልህ ትንሽ እንደ ነጥብ ላነሳልህ የምችለው፣ touch ያደረጉኝ ሳይሆን እንደ ነጥብ አንደኛ ሞይስ ኤቨርተን ውስጥ በነበሩበት ጊዜ ሲያሰለጥኑት የነበረውን ተጫዋች አርቴታን ነው እንግዲህ የገጠሙት።
የገጠሙት ያ።
ይሄ እንግዲህ
የሚነሳ ነጥብ ነው።
ተማሪና አስተማሪ ነው ናቸው። እንግዲህ ያላቸውን ባህላቸው ያላቸው ክብር ምናምን ይታያል። እንደውም አንድ ወቅት ታስታውሳለህ፣ አርቴታ በቬንገር ሰልጥኗል፣ ከፔፕ ጎን ሰርቷል። ስለዚህ የሚጠብቀው በጣም በጣም የሚያጠቃ ቡድን ምናምን ምናምን ነበር ስል የነበረው። እና አንድ ሰሞን ያው ታስታውሳለህ፣ በቃ ጠንቃቃነት አብዝቶ ደካማ team ነበርና አይ ከሁለቱ ሲጠበቅ ሞይስን መስሎ መጣ ተብሎ ነበር። ያው
ትክክል ነው፣ ትክክል ነው። ጥንቃቄ የሚያበዛ መስሎ ነበር። ልክ ነው።
ጥንቃቄ መስሎ እና አንድ እሱ ነው። ሌላው ዌስትሃም በ season ኑ 52ኛው ጨዋታው ነው።
በጣም ብዙ ነው። በጣም ብዙ ነው።
እንዴ በጣም ብዙ ነው። አርሰናል ግን 40ኛው ጨዋታው። ስለዚያም በእያንዳንዱ ተጫዋች እግር ላይ የ12 ጨዋታ ልዩነት አለ። ይሄ ራሱ አስገራሚ ነጥብ ነው።
ያ ምልህ አንደኛ እንትን ላይ አውሮፓ ላይ ስላሉ ነው። አውሮፓ ላይ ቅድመ ምናምኑ ደግሞ ይበዛል ታውቃለህ።
አዎ፣ ይሄ የማይረባ ውድድር ቅድመ ምናምን ይበዛል። እንደገና ደግሞ አርሰናል ከኤፍኤ ካፕን በጊዜ ነው የወጣው። ከእንትኑ ቶሎ ቶሎ አውሮፓ ውስጥም የለበትም ምናምን።
አውሮፓም የለም።
ያ ደግሞ እስካሁን ግማሽ ፍጻሜ ድረስ ደርሷል። እያንዳንዱ ጨዋታ ድረስ ተጫውቷል እና በዛ ምክንያት 52 ጨዋታ ሲያደርግ አርሰናል ግን 40 ጨዋታ ነው ያለው። ይሄ በጣም የ12 ነጥብ ጨዋታ በጣም ብዙ ነው በተጫዋቾች ላይ የሚፈጥረው። ሌላው ከጨዋታው በፊት ማይክ ዲንን እኔ ታውቃለህ
አልተመቹም ነበር፣ አትወዳቸውም። ያ የቶተንሃም ደጋፊ ናቸው ይባላል።
ማይክ ዲን አርሰናል አይመቹኝም፣ ግን በደንብ ሰርተዋል። እንደውም ዛሬ በኋላ
ነው VAR ከመጣ በኋላ በቃ ተገድቧል ያሉ ቲያትራቸው። ይቅርታ አድርግልኝ።
ለዚህ እኮ ነው በቃ ጡረታ እኮ በቃ ከ22 ዓመት በኋላ ዘንድሮ የመጨረሻቸው።
አይ ነው ወደ VAR ይሄዳሉ ተብሏል። እንግዲህ አልወሰኑም፣ ግን ወደ VAR ይሄዳሉ ተብሏል።
ግን የዛ ላይ ግን ስለሚጋለጡ አሁን ከ22 ዓመት በኋላ የሚያበቁ ናቸው እና ይሄን ተመልክቻለሁ። በተረፈ ግን አሁን ዌስትሃም ይሄንን ጨዋታ እነዛን ሁለት ተጫዋቾችን ሲያሳርፍ ይሄን ጨዋታ ትንሽ አውርዶታል ብለን እንድጠብቅ ያደርጋል። ግን በሂሳብ መሰረት ከቻምፒየንስ ሊግ አሁንም አልወጣም እኮ፣ ቻምፒየንስ ሊግ የማለፍ እድል አለው እኮ። ግን ለምን እንደሆነ አልገባኝም። ለዛኛው የበለጠ ትኩረት ላደረገበት ምክንያት አልገባኝም። ይሄም አንድ መነጋገሪያ ነጥብ ነው። በተረፈ ግን አርሰናል ግን ከ6 ዓመት በኋላ ወደ ቻምፒየንስ ሊግ የመግባት እድሉ በጣም የሰፋ ይመስላል። 6 ነው 5 ዓመት በኋላ እንግዲህ የመግባት እድሉ እንትን ብሏል።
5-6 ዓመት ያ
በተለይ ደግሞ ከጨዋታው በፊት ቅድም እንዳልኩ የቶተንሃም 3-1 ማሸነፍ በእያንዳንዱ ተጫዋች ላይ በቡድኑ ላይ የሚፈጥረው ተጽዕኖ impact ኡ በጣም ከባድ መሆኑ ግልጽ ነው እና ለዚህም ይመስላል እኔ እንግዲህ ጨዋታውን የምመለከትልህ በአጠቃላይ ነው።
ያ አጠቃላይ ነው እያነሳልኝ።
አዎ፣ በአጠቃላይ ስመለከት በአርሰናል ቡድን ውስጥ መረጋጋቶች አልነበሩም ዛሬ ስመለከት።
አልነበረም አጠቃላይ።
አዎ፣ በአጠቃላይ መረጋጋቶች አልነበሩም። እንዲያውም 1-0 ጥሩ አጋጣሚ አግብተው መርተው ያችን አንድ ደቂቃ እንኳን resist ማድረግ አቅቷቸው ነው 1-1 ወጥተው እረፍት የወጡት። ይሄ ደግሞ በተለይ ላልተረጋጋ ቡድን በዛ ሰዓት ጎል ማግባት ለ second half፣ አሁን second half እነዛ ጥሩ ሆነው እንዲመጡ ዋናው ምክንያት ያቺ ጎል ናት፣ ያቺ መነሻ ናት እና ያንን አሳልፎ መስጠቱ አንድ አለመረጋጋቱን ያሳያል። ሌላው በተደጋጋሚ pass ኦችን ሲያበላሹ ነበር። Perfection ኣቸው ጥሩ አልነበር። Pass ኦች በጣም
በተለይ አማካይ ላይ በደንብ ይታዩ ነበር።
ያ አማካይ ላይ በጣም ብዙ ኳሶችን ያበላሹ ነበር እና ግን አርሰናል የማታ ማታ ወሳኝ crucial የሆነ ውጤት ነው ይዞ ነጥብ ይዞ ነው የወጣው። በተለይ ቅድም እንዳልኩ ከፊት ለፊቱ ካለው fixture አንጻር ይሄ ነጥብ ወሳኝ ነው። በመሆኑም ይሄን ማሸነፉ ለሱ ትልቅ እንትን ነው ብዬ ማለት ይችላል እና talking point አለኝ፣ አንዳንድ point ማነሳ በኋላ
በተለምዶ እንዲህ አይነት ጨዋታ ይቅርታ አድርግልኝና ለአርሰናል አቻ ነው፣ even አቻ ነው የሚመስለው በተለምዶ። በቃ እንዲህ የሚቸገርበት game ላይ አርሰናል ሙሉ 3 ነጥብ ይዞ መውጣት በጣም የሚከብደው ነው። በተለይ ከቬንገር የመጨረሻዎቹ ዓመታትና ቬንገር ከወጡ በኋላ በቃ እንዲህ አይነት game ኦችን ማሸነፍ ለአርሰናል በጣም ከባድ ነበር። በጣም ራስ ምታት ሆኖበት እንደዘለቀ አይተናል። እና ግን እንዳልከው በዚህ ጨዋታ ሙሉ 3 ነጥብ ይዞ መውጣት ደግሞ በየትኛውም መንገድ ሙገሳ እንጂ እኔ ትችት ልታቀርብበት ይገባል ብዬ አላስብም። አሁን በተለይ ባለው መጨረሻ ሰዓት ላይ መሆናችን፣ የቻምፒየንስ ሊግ ተሳትፎ ትልቁ ግቡ መሆኑን ስታይ፣ ከስርም ከታችም ከላይም ደግሞ ተቀናቃኞች መኖራቸውን ስታስብ እውነት ነው። ከሁሉም በላይ ደግሞ ይሄንን ልል የቻልኩበት ምክንያት ምንድነው? አንደኛ ቶማስ ፓርቴ የለም። ሁለተኛ ዋይት ወጣ በመጨረሻ ሰዓት፣ መጠነኛ የጡንቻ ችግር ገጠመው ተባለ።
ጉዳት።
ቶሚያሱ ወደ ቡድኑ ተመልሷል፣ lineup ውስጥ ገብቷል። ግን አዲስ ነው ይሄ ተጫዋች፣ ከጉዳት ነው የተመለሰው። ሙሉ fitness ላይ ነው ወይ ራሱ ብለህ እንድታነሳ ይጋብዝሃል። ሆልዲንግ በተጠራ ቁጥር እዚህ ቦታ ላይ ይሰለፋል። በተለይ አምስት ተከላካይ ማድረግ ሲፈልግ፣ compact መሆን ሲፈልግ፣ የአየር ኳሶችን መቋቋም ሲፈልግ፣ ውጤት አስጠብቆ ለመውጣት ሲፈልግ አምስተኛ ተከላካይ አድርጎ ሲያስገባው እንጂ እንዲህ በቋሚነት አምጥቶት ምንድን ነው የሚያመጣው የሚለውን ነገር ስታይ ጥያቄ ነበር። ጥያቄ በቃ ማለት በቃ አርሰናል ዝም ብለህ በቃ በወረቀት ስታየው ይሄን ጨዋታ ሊጥል ነው የሚል ግምት ነበር እኔም ውስጥ የነበረው። እንዳልከው first half ይሻል ነበር በሁለቱም ረገድ፣ እንደውም የሚሻል የሚመስለው first half ነው። ሁለተኛው 45 ግን በጣም nervy second half ነበር። ብዙ እድሎች ያልነበሩበት፣ በጣም መሳሳቶች በሁለቱም በአርሰናል ብቻ ሳይሆን በነዛም በኩል ብዙ መሳሳቶች የነበሩበት።
እነዛ በችኮላ ነው።
እንዳልከው አዎ የችኮላ ነው። እንዳልከው ደግሞ እዚህም እዛም ደግሞ በቃ crucial የሆኑ ተጫዋቾች የነበሩበት ነበር ማለት ይችላሉ። እንደ positive point ሳይ ከበረኛው ራምስዴል ስነሳ ራምስዴል ያዳናቸው አንድ ሁለት ኳሶች outstanding ነበሩ። እድል ባይኖረውም game ኡ ዌስትሃሞች መጥተው ግን ጎል ሊያደርጉ የሚችሏቸውን ያለቁ አንድ ሁለት ኳሶች በተለይ ቴስታው ያዳነበት መንገድ በጣም ይገርም ነበር።
በተለይ ቴስታው።
ከዛ ውጪ እንደው ቅድም ሳይደግስ ያልነው ሆልዲንግ በጣም በቃ critical ነበር ዛሬ። ባልተጠበቀ መልኩ man of the match ሆኖ የወጣው ይሄው ተጫዋች ነው። እንደውም ካልሳሳትኩኝ እሱን በተመለከተ ይመስለኛል 8 ለ8 duel ተገናኝቶ ስምንቱንም በቃ በስኬት ፈጽሟል እና 100% duel ስኬት ነበረው።
100%፣ 100%።
ሶስት ኳሶች block አድርጓል። ከሶስቱ block ኦች አንዱ በተለይ ቤናራማ፣ ይሄ ምንድነው የሞሮኮ ልጅ፣ I mean የአልጄሪያው ልጅ፣ ግልጽ የሆነ እድል ነው የሱ።
አልጄሪያው።
በተለይ እሱን ያወጣበት መንገድ በጣም ይገርም ነበር። ሁለት tackle ኦች በተሳካ መልኩ ሁለት የጎል tackle ኦች አትርፏል። እንዳልከው ደግሞ አንድ ጎል ደግሞ አስቆጥሯል። በዚህ አጋጣሚ በአርሰናል ታሪክ ይላል እነዚህ ሁለቱ ተጫዋቾች አምስተኛው ሆነዋል። ሁለቱ የመሀል ተከላካዮች ጎል ሲያስቆጥሩ በሁለት የመሀል ተከላካዮች አማካኝነት አርሰናል ውጤታማ ሆኖ ሲወጣ አምስተኛው ሆነዋል።
ጎል ይዞ ሲወጣ።
እንግዲህ ቁጥር በማውጣት ረገድ የሚያክላቸው የለም ነጮቹ። ይህንንም እንደ ስኬት አንስተዋል። ሆልዲንግ በጣም ስኬታማ ምሽት ነበር ያሳልፈው። እንዳልከው ኳሶች በተደጋጋሚ ይሻሙ ስለነበር ከመስመር በስኬት ነበር ሆልዲንግ የወጣው። ከዛ ውጭ ዣካ ባለፉት ጥቂት ሳምንታት ደጋግመን አንስተናል። Pillar ኦቹን እያነሳው ነው። ኤልኔኒ በጣም ጥሩ ነበር፣ ግን ዣካ የበለጠ ዛሬ ጥሩ ሆኖ ነው ያየሁት። እንዳልነው በላይኛው በኩል ይሄ የፖርቹጊዙ ልጅ ጫና ውስጥ ይገባ ደጋግሞ ስለነበር ወደ ግራም ማዘን ብሎ በዛ በኩል ጫና እንዳይመጣበት ጫናዎች ሁሉ በዛ በኩል ስለነበሩ በጣም ድጋፍም ያደርግ እንደነበር አይተነዋል። እሱም outstanding ነበር ብዬ ነው ማሰብ የምችለው። ኒኪቲያ ተጽዕኖ በጎል ረገድ ወይም ደግሞ በመስጠት ረገድ ጥሩ ባይሆንም ዛሬ ግን እንቅስቃሴው በቃ በጣም ይገርም ነበር። በጣም ይሯሯጥ ነበር። እዚህም እዛም በጣም ብዙ ቦታ ታየው ነበር። በጣም ልዩነት ፈጣሪ ሆኖ ሲወጣ ነው ያየሁት እና እንዳልከው ከምንድን ነው ከ performance በላይ ውጤቱ ትርጉም ያለው ጨዋታ ነበር እና ልክ ይህ ነው መከላከል ምርጡ ማጥቃት ነው እንዳሉት ፈረንጆቹ ጎል በየትኛውም መንገድ ተገኝቷል። ስለዚህ በመከላከል ደግሞ በቃ ያጠቃሃትን ያገኘሃትን ሁለት ጎል ውጤታማ አድርገህ ይዞ በመውጣቱ ረገድ አርሰናል ስኬታማ ነበር ማለት ይቻላል እና እኔም እንዳልከው በአርሰናል ረገድ ሊወደስለት የሚገባው በደካማም እንቅስቃሴ ውጤታማ ሆኖ መውጣቱ ነው የሚል እምነት አለኝ።
Yeah፣ ትክክል፣ ልክ ነህ። መጥፎ ሆነ ማሸነፍ ራሱ ትልቅ እንትን ነው። በተለይ ደግሞ ተጋጣሚ እንደ ዌስትሃም አይነቱ አሁን ይኸውልህ ደካማ team ሆኖ ከወገብ በታች የሆነ ቡድን ገጥሞ ደክሞ ቢያሸንፍ በቃ የግለሰቦች ልዩነት ነው፣ የ class ልዩነት ነው ብለህ ልታስቀምጥ ትችላለህ።
Yeah.
አሁን ግን ዌስትሃም የቅርብ ተፎካካሪው ነው። አንደኛ የለንደን team ነው። ሁለተኛ ለ top four የሚወዳደር team ነው gap ም ቢኖር። ስለዚህ plus አምናም ከአርሰናል የተሻለ ውጤትም ይዞ የመጣ team ነው። ስለዚህ እንደዚህ አይነት ቡድን ላይ በወሳኝ ሰዓት ላይ በሜዳው ላይ away ሄደህ 2 ነጥብ ይዘህ ማነው 3 ነጥብ ይዘህ መውጣት ይሄ credit ይገባዋል አርሰናል። ምንም ምንም ግልጽ ነው። በተረፈ ግን አንተ ቅድም የጠቀስካቸው የግለሰቦችን ጠቅሰሃል።
በግለሰቦችን ራምስዴል ያቺ በተለይ ቴስቷ ያለቀላት የሚገርም ነው። በቃ የሆነ ጦጣ ነገር ነው። እንዴት እንዳወጣው
ልክ ነው። ዘሎ እንዴት እንትን እንዳለ በቃ ሰውነቱ በጣም ነው የሚቀለው። አንዳንዴ
በጣም ቀልጣፋ ነው።
ሲወድቅም የሆነ ይጎዳ ማለት ከመዝለሉ በጣም ከመነሳቱ የተነሳ ሲወድቅም ይጎዳል ትላለህ፣ ግን ምንም በቃ አንዳንድ ጊዜ በቃ ነው ጥሩ quality ነው። ሰሞኑን ስንተቸው ነበር ታውቃለህ። ሰሞኑን weak link ነው ብለን አንስተነው ነበር።
የእሱ እኮ መቅበጡ ነው እኮ፣ መቅበጡ ላይ ነው እንጂ በጣም ይንቀለቀላል እንጂ እንደዚህ አይነት ጉዳይ ላይ እኮ ፈጣን ነው። አእምሮ በጣም ፈጣን ነው እና ከአእምሮ እኩል ነው ደግሞ ሰውነቱ መልስ የሚሰጠው። አስገራሚ እሱ ነው። አእምሮ ቶሎ ያስባል። ሰውነቱ ደግሞ በጣም ሲበዛ flexible ስለሆነና agility ው ጥሩ ስለሆነ ቶሎ respond ያደርጋል፣ ቶሎ መልስ ይሰጣል። ግን ሰውነቱ ለአእምሮ ቶሎ መልስ ይሰጠዋል። ስለዚህ ብዙ ጊዜ እንትን ነው quality ነገሮች ሲሰራ ትመለከታለህ። ያልታሰበ ኳሶችን ሲያወጣ of course ዛሬ ለምሳሌ የኤቨርቶኑ በረኛ አይቼዋለሁ ያወጣው ኳስ።
Oh my God, ፒክፎርድ by the way ሁለት ሶስት ያለቀላቸው ኳሶች አድኗል።
በተለይ አንዱ
game ኡ በጣም chance ነበረው አትልም፣ እናነሳለን የተወሰኑ ነገሮች፣ ግን ፒክፎርድ አድኗቸዋል። በቃ ዛሬ
ያ በተለይ አንዱ ኳስ በቃ ልክ የ1970 የጃርዚኖ ፔሌ cross አድርጎለት በቴስታ የመታው ኳስ ጎርደን የሚሉት የእንግሊዙ ጎርደን ባንክ የሚሉት በረኛ ወጣው አይነት ነው። በጣም የማትጠብቀው አይነት ኳስ ማለት ነው። አስገራሚ ኳስ ነው የመለሰው እና ይሄም ልጅ እንደዚህ ያልታሰበ ነገሮችን ሲመልስ ትመለከተዋለህ። ግን ዛሬ በቦየር ላይ የሰራው foul አነጋጋሪ ነበር። Foul ነው foul አይደለም የሚለው ያን ያህል ወጥቶ በጣም risk ወስዷል። የመጨረሻ ሰው ሆኖ እንደዚ አይነት tackle መግባቱ በጣም አሁን እዚህ ላይ ነው መንቀልቀሉን ብልህ ይሄ ነው
ንክኪ የለውም እንግዲህ ንክኪ የለውም አሉ፣ ግን attempt ኡ ደግሞ በራሱ ያስተቻል። ጥረቱ ደግሞ ራሱ
ንክኪ ያሌለው ቦየር ስለዘለለ ነው፣ እንዳይጎዳ ስለዘለለ ነው እንጂ በነበረበት በመጣው አቅጣጫ እንደማ ኳሷን ፍለጋ ቢሄድ
ያገኘው ነበር።
ያገኘው ነበር። አሁን የእሱ መዝለል ንክኪ እንዳይኖር አድርጎታል።
ያ የልጁ እግር ታች ነው እንዲባል አደረገው። ታች ከሆነ በሚል ደግሞ ከፍ ካላለ የሚሉት ነገር አለ። በዛ ነው ያመለጠው የሚመስለኝ እንጂ still አደገኛ foul ነው።
Yeah፣ በተረፈ ግን በአጥቂ ክፍሉ አሁን እንዳልከው ኒኪቲያን አንስተሃል። ኒኪቲያ በእርግጥም በጣም ብዙ መሻሻል አይቼበታለሁ። በተለይ ዛሬ በደንብ መሻሻሎች አይቼበታለሁ እና በተለይ በ appeal ሲያደርግ ጥሩ position ይዞ ነው የሚጠራ። ከጓደኞቹ ኳስ ለመቀበል የሚይዝበት ቦታ፣ የሚቆምበት ቦታ በጣም ጥሩ ነው። ዛሬ ያየኋቸው አሁን ለምሳሌ ለአንድ ኳስ ዞሮ እንዴት መጥቶ እንደተቀበለና ያው shoot ከኤልኔኒ በፊት ከማን ነው ከአንድ ሰው ተቀብሎ ነበር አንድ ኳስ እና እዛ ጋር የተቀበለው የኳስ አቀባበል ራሱን ከተከላካይ እንዴት አውጥቶ ራሱን በጥሩ ቦታ እንትን ብሎ አዘጋጅቶ ready መሆኑ አስገርሞኛል። Plus አንተ እንዳልከው fresh ነት ይታይበታል።
Yeah፣ ይለፋል፣ በጣም ሲለፋ ነበር።
ምክንያቱ ለምንድን ነው? አርሰናል ቅድም ያልኩ 40 ጨዋታ ነው የቆጠርኩልህ ቅድም አይደለም? ከ40ው ጨዋታ ደግሞ ይሄ ልጅ ከ20 በታች ነው የተጫወተው። በእርግጥ ከ20 በታች ነው የተጫወተው እና ስለዚህ ብዙ ቁጥር አልተጫወተው። አሁን ከፊት ለፊት ያሉ ተጫዋቾቹ ግን እንግዲህ አስበው ቅድም 12 ነበረ፣ የእሱ ደግሞ 10 ሲጨምር የ22 ጨዋታ ድካም አለ ሰውነታቸው ውስጥ። አሁን season ኡ መጨረሻ ላይ አሁን እኮ እያንዳንዱ ተጫዋች የግል ስህተቶች የሚበዛበት ሰዓት ነው። አሁን የመጨረሻ 4-5 ሳምንት የትም ክለብ ብትሄድ ስህተቶች ይፈጥራሉ። ከእነሱ ማጠበቃቸው ስህተቶች አንዳንዱ ይጎላሉ፣ አንዳንዶቹ ግን ከአሰልጣኞቹ አሰልጣኞቹ የማይጠብቁት ስህተት የ tactical ም ሆነ የ technical ስህተቶች ይፈጽማሉ። ሰዓቱ ነው አሁን የድካም ሰዓት ስለሆነ ገብተዋል። እና ይሄንን ደግሞ ይሄ ልጅ ሲጠቀም ታያለህ። Energy ስላለው በተከላካዮች ስህተት ሲጠቀም አዋለሁ ተደጋጋሚ ስመለከተው በተከላካዮች ስህተት ይጠቀማል እና ጉልበቱን በደንብ ያወጣል። ይሄ አንድ quality አይቻለሁ እና በዚህ ላይ ጉልበት አሁንም energy ስላለው በጥልቀት ወደ ውስጥ ገብቶ በ process ላይ ተሳትፎ አድርጎ ይመለሳል፣ ወደ አጥቂ position ይላል። ይሄም ጥሩ ነገር አለው። ግን አሁን ጥያቄው ምንድን ነው ዴቭ? ኮንትራቱ መጨረሻው ነው። ስለዚህ ይሄ ልጅ እንግዲህ አንድ አጥቂ በአንድ season 20 ጎል በላይ ነው የሚጠበቅ። ይሄ ልጅ 20 ጎል የማግባት capacity አለው ወይ ብለህ ስትጠይቅ መልስ ለመመለስ
ጥያቄ ይነሳል።
ተስፋ አለው ትላለህ።
ለሚቀጥለው ዓመትስ 20 በላይ ያገባሉ ብለህ ስትጠይቅ ጥያቄ ምልክት ታነሳለህ እና ስለዚህ አሁን ኮንትራቱ ይፈርም ይራዘምለት ወይስ አይራዘምለት ምን ታስባለህ? ይህንን ስትመለከት
በግል እንደ ጥያቄ ያው ጥያቄ ስታደርግ ያው ከባድ ነው ብለህ አሁን እንግዲህ ሰሙነኛ ብቃቱ ነው እኮ በቃ እንዲነሳ ብለህ ያው አማራጭ መጥፋት plus ላካዜትም ድካም፣ ጫናዎች መብዛት፣ ከጎል ጋር መገናኘት አለመቻል። ልክ ኤልኔኒ እኮ አሁን እኮ ፓርቴ ወጣ፣ ለሎኮንጋ እድል ተሰጠው። ሎኮንጋ ያው ባሰበው ደረጃ አልሆነም፣ ወደ ኤልኔኒ መጣ። ኤልኔኒ ደግሞ ባለፉት ሶስት ጨዋታዎች ላይ ስኬታማ ሆነ። አሁን ኤልኔኒም ተመሳሳይ ነው። ይህ ልጅ ቆይ አይቆይ ክርክር መጥቷል። ተመሳሳይ ይሄ አጥቂ እንደዛው ነው። እንግዲህ አንዳንድ ጊዜ ችግሮች መፍትሄ ይዘው ይመጣሉ። መፍትሄውን ተከትሎ ደግሞ ቋሚ እድል ብሰጣቸው ምን ይሆናሉ? ብዙ ነገሮች መመርመር ያለብህ ይመስለኛል። አላውቅም።
Yeah፣ ሌላው ደግሞ አጥቂዎች የስነ ልቦና advantage ከተከላካዮች መውሰድ አለባቸው። Physically፣ mentally፣ በ movement፣ በእንቅስቃሴ፣ በስነ ልቦና የበላይነት መውሰድ አለባቸው። እንደ ሉካኩ አይነት ምንም ጊዜ ምንም effective ባይሆን በቃ ሞተ ይሄ ልጅ ብትለው ለተከላካይ ግን አመቺ አይደለም። ማለት ሰውነቱ ምናምን ያስፈራል። ገብቶሃል? በቃ አንድ ነገር ይሰራል፣ 90 ደቂቃ ውስጥ አንድ ነገር ይሰራል ብለህ እንድትፈራው ያደርጋል። ስነ ልቦና የበላይነት ሂውጅ የሆኑ ተጫዋቾች፣ ፈጣን የሆኑ ተጫዋቾች፣ በ space የሚጠቀሙ ተጫዋቾች፣ technical ተጫዋቾች፣ እያንዳንዱ አጥቂ ባለው quality በተከላካይ ላይ ተጽዕኖ ይፈጥራል ስነ ልቦና። ኒኬቲያን ስትወስደው ግን ምን quality ነው psychological advantage ነው ስትል ጥያቄ ምልክት ታነሳለህ።
በቃ ይኸው movement ኡ ብቻ ምናልባት አልጨበጥ ማለቱ መሮጡ ብቻ ነው።
አሁን እሷንም አሁን ያየ ነው። እሷንም አሁን እኮ 20 ጨዋታ በታች ነው በአመቱ ያደረገው። ከ20 ዓመት በታች፣ ከ20 ጨዋታ በታች ያደረገ ተጫዋች አሁንም ትኩስ እኮ ነው። Summer ኡም ጨዋታው ቢቀጥል ትኩስ ነው የሚሆነው። ሌሎቹ 50 ጨዋታ እያደረጉ እኮ ነው፣ 52 እያደረጉ ነው፣ 50 እያለፉ ነው። ስለዚህ ድካም እኮ አላቸው። በዚህ ላይ ደግሞ አንድ ጨዋታን በትንሹ 10 ኪሎ ሜትር እየሸፈኑ ነው የሚመጡት። 50ን በ10 500 ኪሎ ሜትር ሸፍኖ የመጣ ተጫዋችና ይሄ ልጅ አሁን 15 ጨዋታ እንኳን ቢጫወት 15 ጊዜ 10 ኪሎ ሜትር ሸፈነበት 150 ኪሎ ሜትር ሸፈነ። አስበው፣ እነሱ ድሬዳዋ ደርሰዋል፣ እሱ ገና አዲስ አበባ ነው። አስበው እንግዲህ ልዩነቱን ይታይሃል። እና ስለዚህ ድካሙን አስበው፣ እሱ fresh ነት አለ፣ ውስጡ energy አለ እና አሁን በዚህ ሰዓት እንደዚህ ቢንቀሳቀስ ሊገርመን አይችልም፣ ሊገርመን አይችልም። እና ይሄ psychological advantage በተከላካዮች ላይ ይወስዳል ብለህ ስታነሳም ይወድቅብኛል። እኔ in detail ከገባው ጥላቻ ኖሮኝ አይደለም፣ ግን ይሄ ጥያቄ በኒኪቲያ ላይ ብቻ አይደለም፣ በአርሰናል team አጥቂ department ይሄ ጥያቄ
በሙሉ ይነሳል።
አዎ፣ እንዳውም እኔ ላንሳል፣ ምክንያቱም የዚህ season አጥቂዎች ያገቡትን ጎል ስትመለከት ይታያል።
ይታየኛል። Yeah።
ይኸውልህ፣ ኦባሚያንግ እዚህ እያለ 9 አግብቷል፣ አንድ assist አድርጓል። ላካዜት አራት ነው ያገባው እስካሁን፣ ሰባት assist አድርጓል። ማርቲኔሊ አምስት አግብቷል፣ ሶስት assist አድርጓል። ኒኪቲያ ሁለት አግብቷል፣ አንድ assist አድርጓል። ፔፔ ጭራሽ ተረስቷል፣ አንድ አግብቷል፣ አንድ assist ነው ያደረገው። እነዚህ ናቸው እንግዲህ የአርሰናል አጥቂዎች። ምን ያህል ደካማ እንደሆኑ ይታይሃል።
ምንም በቃ በጥቅሉ ራሱ እኮ ስትሄድ 20 ያልፋል እንዴ? 20 ይደርሳል። በጥቅሉ የሁሉ ስደማምረው
የአምስቱን ሊጎች አጥቂዎች ቁጥር እንመልከት። ኢሞቢሌ የላዚዮ በ30 ጨዋታ 27 ጎል አድርጓል። አንድ አጥቂ ከ20 በላይ ማግባት አለበት። ቭላሆቪች በ32 ጨዋታ 23 ጎል አግብቷል። 32 ጨዋታ። ሺክ በ24 ጨዋታ፣ ቭላሆቪች ያው የጁቬንቱስ የሰርቢያው ልጅ በ24 ጨዋታ 21 ጎል አግብቷል። ቤንያድር የፈረንሳዩ ልጅ ሞናኮ ያለው በ33 ጨዋታ 20 ጎል አግብቷል። ሞዴስት በ30 ጨዋታ 19 ጎል አግብቷል። ይህም ጀርመን ያለው። ክሪስቲያኖ ሮናልዶ በ28 ጨዋታ 17 አግብቷል። አብርሃም የሮማው በ13 ጨዋታ 15 ጎል፣ ማነው በ33 ጨዋታ 15 ጎል አግብቷል። ኦባሚያንግ ባርሴሎና ውስጥ በ12 ጨዋታ 9 ጎል አግብቷል። እነዚህ ላይ ሁሉ የአርሰናል ተጫዋቾች አልደረሱም እስካሁን።
እንግዲህ እየደከመ እየመጣ ላካዜትን የምታገኘው በ26 ጨዋታ አራት ጎል ነው ያገባው።
የሚገርም ነው።
ልዩነቱ ይታያል። ኒኪታ በ16 ጨዋታ ሁለት ጎል ነው ያገባው።
ስለዚህ 16 ነው በአጠቃላዩም እንግዲህ probably ዛሬውን ይጨምራል፣ 17 ሊሆን ይችላል።
ይሄን ስትመለከት እንግዲህ አርሰናል የፊት አጥቂዎች የግድ ያስፈልገዋል ብለህ እንድትንትን ግን እስኪ የአርሰናልን ታሪክ እንደው ወደኋላ ልመልስልህ። የአርሰናልን አጥቂ ግን እስኪ በየአመቱ ምን ያህል ነው አጥቂው የሚያገባው ስትል 2012 ሮበን ቫን ፐርሲ 37 ጎል ነው ያገባው። እንግዲህ የአርሰናል የአርሴን ቬንገር ዘመን ማለት ነው። ኦሊቬር ዢሩ 22 ጎል አግብቷል 14 ላይ። 15 ላይ የሚቀጥለው አሌክሲስ ሳንቼዝ 25 ጎል፣ 16 ኦሊቪዬ ዢሩ 24 ጎል፣ 2017 ሳንቼዝ 30 ጎል። ላካዜት እንግዲህ አሌክሳንደር በ18 2018 ላይ 17 ጎል አግብቶ ነበር። 2019 ፒየር ኤምሪክ ኦባሚያንግ 31 ጎል አግብቷል።
በጣም ከፍተኛ ነበር።
አዎ፣ ከፍተኛ ነበር። 2020 ራሱ ኦባ 29 ጎል አግብቷል። በጣም ጥሩ ነበር። 2 ዓመት ጥሩ ነበር። 2021 እንግዲህ አምና ላካዜት 17 ጎል ያገባው። ከዛ በኋላ ዘንድሮ ደግሞ እንዳለው ዛጭ ብሏል እንግዲህ ስትመለከት።
ተመሳሳይ ናቸው። ስለዚህ አጥቂው department በቃ የግድ የግድ ተጫዋች እንደሚፈልግ ታያለህ።
አዎ፣ አሁን እንግዲህ ማ ላይ ነው ትኩረት ያደረገው ካልክ አርሰናል የአጥቂ ክፍል እንደሚያስፈልገው እያወቅን አሁን እየተነገረ ያለው
አንዱ ዲባላ ነው። አንዱ ዲባላ እና አንዱ ደግሞ
No፣ ሁለቱ ናቸው። አንዱ የሲቲው ጄሰስ ነው።
ጄሰስ ነው yeah።
አዎ፣ ጄሰስ አሁን actual ዋጋው 45 ሚሊዮን ነው። በዚህ ዓመት 44 ጨዋታ አድርጎ 24 ጎል አግብቷል። በ PL ኡ ላይ ደግሞ 24 ጎል፣ 26 ጎል አግብቷል ዴቭ፣ በአጠቃላይ ማለት ነው።
አጠቃላይ 26 ጎል አግብቷል። PL ኡ ላይ 24 ጎል አግብቷል።
ማለት 89 ጨዋታ ነው ያደረገው PL ኡ ላይ 26 ጎል አግብቷል። በዚህ season ግን በ46 ጨዋታ በአጠቃላይ 24 ጎል አግብቷል ለሲቲ። ተሰማማን አይደለም? ዋጋው 45 ሚሊዮን ነው። ሌላው እንትና ነው የሮማው
አብርሃም።
አብርሃም ዋጋው 50 ሚሊዮን ዩሮ ነው እና እሱ በዚህ season በ37 ጨዋታ 13 ጎል አግብቷል ሮማ። በአጠቃላይ በ PL ኡ ላይ 156 ጨዋታ አድርጎ 58 ጎል አግብቷል።
ጥሩ record ነው፣ አይደለም?
ጥሩ ነው። አዎ፣ ጥሩ ቁጥር ነው። ስለዚህ አሁን አርቴታ እነዚህን አጥቂዎች መግዛት አለበት ወይንስ ኤማኑኤል ፐቲን ጠየቁት። እነዚህ ሁለት አጥቂ ከሱ ሌላ ምን ታስባለህ ብለው ጠየቀው። ሲጠይቀው እኔ ከሁለቱም ይበልጥ ለምን ራሽፎርድን ለምን አይገዛውም ብሎ ጠየቀ። እኔ ራሽፎርድ ይሻለኛል እና ዴቭ፣ አሁን እነዚህ አጥቂዎች አርሰናል እነዚህን አጥቂዎች መግዛት አለበት ወይንስ አንዳንዴ ማሳይቶናል አርቴታ በ false nine ይጫወታል። ስለዚህ አሁን በ false nine ደግሞ እሱ ከፔፕ ጋር ስለሰራ የ false nine how እንዴት አድርጎ መስራት እንዳለበት ሀሳብ አለው፣ ገብተዋል። ስለዚህ በዛ መቀጠል አለበት ወይ ብለን ካልን ምንድን ማስረጃችን ብለን ልንጠይቅ እንችላለን። የ false nine ን በተመለከተ ስትመለከት ዴቭ፣ ለምሳሌ ጄሰስ 8 ጎል ነው ያገባው ሲቲ ውስጥ። እንግዲህ ቅድም አጥቂ ውስጡ ነው አይደለም? ግን ከሱ ይበልጥ ደብሩነ 11 አግብተዋል፣ ማህሬዝ 11 አግብተዋል፣ ስቴርሊንግ 11 አግብተዋል፣ ፎደን 8 አግብተዋል፣ ቤርናንዶ 8 አግብተዋል። ከአጥቂው ይበልጥ ሌሎቹ back ያሉት ጥሩ ናቸው በ false nine ከተጫወትክ ማለት ነው። ወደ ሊቨርፑል ስትሄድ ፈርሚኖ ነው የፊት striker ኣቸው። ከሱ ይልቅ ግን ሳላ 22 አግብተዋል፣ ጆታ 15 አግብተዋል፣ ማኔ 14 አግብተዋል። ወደ ቼልሲ ስትመጣ ሉካኩ አምስት ነው ያገባው።
ደካማው ነው።
ማውንት 10 አግብተዋል፣ ሃቬርትዝ ሰባት አግብተዋል፣ ፑሊሲች አምስት አግብተዋል፣ ዚየች አራት አግብተዋል፣ ቬርነር አራት አግብተዋል። ወደ አርሰናል ስመጣ ላካዜት አራት ነው ያገባው። ከሱ ይበልጥ ሳካ 11 አግብተዋል፣ ስሚዝሮ 10 አግብተዋል፣ ኦዴጋርድ ስድስት አግብተዋል፣ ማርቲኔሊ አምስት አግብተዋል። ወደ ማርሴይ እንኳን ስትሄድ ሚልክ ሰባት አግብተዋል አጥቂያቸው፣ ግን ፓዬ 12 አለው፣ አንደር 9 አለው፣ ገርሰን ስድስት አለው፣ ዲየንግ ስድስት አለው። ስለዚህ አሁን አርቴታ ለምን በ false nine አይጫወትም?
አጥቂ ላይ ብቻ ለምን ያተኩራል?
አዎ የሚል ጥያቄ ደግሞ ተነሳ። ኢማኑኤል ፐቲ አይ እዚህ ላይ እኔ ወራጅ ነኝ አለ።
አይስማማኝም አለ። አጥቂ
ወራጅ ነኝ፣ ወራጅ ነኝ እኔ በፍጹም አይስማማኝም። አርሰናል አጥቂ መግዛት አለበት፣ ሳንቾን ቢገዛው ጥሩ ነው የሚል ሀሳብ። ግን ሳንቾ ግን አሁን ከቴንሃግ ጋር እንደተነጋገሩ እየተነገረ ነው እና እሱም
ሳንቾን ወይስ ራሽፎርድን? ራሽፎርድን ያለው ሳንቾን?
No፣ ራሽፎርድ።
ሳንቾ አልክ አንተ አሁን።
Sorry፣
ራሽፎርድ ነው። መጀመሪያም ቅድም ራሽፎርድ ስላልክ ብዬ ነው።
አዎ፣ ራሽፎርድ ማለት ነው። ራሽፎርድን ነው ስላለ ነው ኢማኑኤል ፐቲ እና እሱ ከቴንሃግ ጋር እና ራሽፎርድ ቴንሃግ እድል ሊሰጡት ይፈልጋሉ ለራሽፎርድ። ራሽፎርድም ለመልቀቅ ፍላጎት የለውም የሚባል ነገር እየተወራ ነው እንግዲህ በእንግሊዝ ሚዲያው አካባቢ። ይህ ምን ያህል እውነት ነው? ግን ኤማኑኤል ፐቲ ራሽፎርድን መርጣለሁ ለአርሰናል ነው የሚለው። ይሄንን ይመስላል ስለ አርሰናል። የአርሰናል የአጥቂ department ለአርቴታ ትልቅ የራስ ምታት ይሆናል። Summer ላይ ዴቭ ማንን ይገዛል? ለማን ኮንትራት ያራዝማል? ወይንስ በ false nine ይጫወታል? እነዚህ ነገሮች ሁሉ በዚህ በቀጣይ 2 ወር ውስጥ ማስተካከል አለበት ለማለት ነው።
Yeah፣ ዲባላም ስሙ ተነስቷል። በነገራችን ላይ ይሄ 28 ዓመቱ ዲባላ እሱም ነፃ agent ነው በነገርህ ላይ ከጁቬ፣ እሱንም ሊወስድ ፍላጎት አለው ተብሏል። ምን ይሆናል የምናየው ነው የሚሆነው። ሌላው እንግዲህ ዛሬ ያላስተዋልከው ያላየኸው ጨዋታ ቀደም ብሎ ቶተናም 3-1 ያሸነፈበት ሌስተርን፣ እንዲሁ ደግሞ ቼልሲና ኤቨርተን የተገናኙበት ነው። ነው ጉዲሰን ፓርክ ላይ ኤቨርተን በ1-0 ውጤት የጨረሰበት ነው። የቶተናም እና የሌስተር ጨዋታ ሌስተሮች በነገርህ ላይ ወደ አምስት ስድስት ቁልፍ ተጫዋቾችን አሳርፎ የገቡበት ነው። ቴሌማንን ጨምሮ ፎፋናን ጨምሮ ወሳኝ ወሳኝ ተጫዋቾችን አሳርፎ የገቡበት ነው። ግን ያም ሆኖ ቶተናም ሙሉ ብልጫ ነበረው። ያገባቸው ጎሎች class ነት በጣም ጥሩ ነበር ማለት ይቻላል። በተለይ ሳን በቃ አሁንም ድንቅ መሆኑን እያሳየ ነው። የፊት ለፊት ሁለቱ አጥቂዎች ጥምረት ሶስቱ ማለት ይቻላል። ይሄ ከጁቬንቱስ ያመጡትም ልጅ ኩሉሴቭስኪ ያላቸው ጥምረት እጅግ በጣም አስደናቂ እንደሆነ ከጨዋታ ጨዋታ እያየን ነው። በተለይ በአርሰናል እና በቶተናም መካከል ያለው መያያዝ በዚህ መልኩ ከቀጠለ ለንደን ደርቢ ላይ ከቶተንሃም የሚያደርጉት ጨዋታ ምን አይነት ትልቅ ጨዋታ ሊሆን እንደሚችል።
5 ነጥብ ልዩነትም ደርሶ ከሆነ ግን ይሞታል።
Yeah፣ 5 ነጥብ ከደረሰ ምናልባት
ደርቢ ስለሆነ ግን መሸነፍን አይፈልጉም ይሆናል በሚለው ነው እንጂ አንተ ስታስበው ቶተንሃም 10 ጊዜ ጭራቅ ቢሆን ሊቨርፑልን አንፊልድ ላይ ያሸንፋል?
ነው፣ ከባድ ነው የሚሆንበት።
ዓርብ ዕለት ተናግሬያለሁ።
ሲቲ ቢሆን ይቻል ነበር። ሊቨርፑል ግን ከባድ ነው።
በጣም ከባድ ነው አንፊልድ ላይ።
Yeah፣ ሲቲ ቢሆን የሆነ የገባው ነገር አለ ኮንቴ።
ሲቲ ላይ ምናልባት ትጠይቃለህ።
የሆነ የገባው ነገር አለ፣ ግን ሊቨርፑል ላይ ትንሽ ከባድ ነው የሚሆነው እንዳልከው። ግን አሁን ችግሩ ምንድን ነው? ቶተንሃም ያንን ጨዋታ አሸንፎ ሶስት መልሶ ወደ 2 ነጥብ ቢያወርደው ከዛ ውጭ ደግሞ አርሰናል ነው አሁንም ከቶተንሃም በተሻለ ከባባድ game ኦች በ season ኡ መጨረሻ አለው። ወራጅ ቀጠና ካለው ኤቨርተን ወሳኝ game አለው። እንደገና ደግሞ ኒውካስልም ላይ ወሳኝ game አለው እና ቶተንሃም በስሌት ስታየው still እስከ መጨረሻው ጨዋታ በሂሳብ ስሌት እድሉ እንዳለ ማሰብ ትችላለህ። ለሁሉም ግን የዛሬውን ጨዋታ ቁልፍ ነበር። በጣም ተደስተውበት የወጡት ነበር። ትኩረቴን የሳበው ግን ከሁሉም በላይ የዚህ የኤቨርተን እና የቼልሲ ጨዋታ ነው። ቼልሲ እንዳልነው በቃ የወጥነት ችግር ገጥሞታል። ከአለፉት አምስት ጨዋታዎች ሁለቱን ብቻ ነው ባለፉት ጊዜያት ያሸነፈው እና ሪከርዶቹ ጥሩ አይደሉም። ቱህልም በጣም ተበሳጭተዋል። በመሸነፋቸው ብስጭት ውስጥ ገብተዋል። ጨዋታውንም በጥቅሉ የገመገሙበት ሂደት አለ። መከላከል ችግራቸው እየሆነ እንዳለ፣ creativity ን በተወሰነ መልኩ እንዳጡ አንስተዋል። አሁን ትልቁ ጥያቄ በዚሁ ሂደት ከቀጠለ ቼልሲ አሁን ልዩነታቸው እየጠበበ ነው። ቶተናምም መጣ፣ አርሰናልም መጣ፣ ወደ 3 ነጥብ ሆኗል ከአርሰናል ያለው ልዩነት። እንዳልከው በሂደት እንዳልነው ከ top four የመውጣት በስሌት ችግር ውስጥ ላይገባ ይችል ይሆናል። ግን በዚሁ አይነት አካሄድ ከቀጠለ ሶስተኛነቱን እንዳያጣ የሚያሰጋው ነው የሚመስለኝ።
አራተኛ ደግሞ ወደ ማጣሪያ ትገባለህ።
አታው ቅድመ ማጣሪያ ውስጥ መግባትህ ጥሩ ነው። እንዳየሁትም የሚገርምህ ነገር ቼልሲ በኳስ ቁጥጥሩም የፈጠራቸው እድሎች ትንሽም ቢሆኑ clear chance መሆናቸውን ስታይ እድል ነበረው፣ ዛሬ ማሸነፍ ይችል ነበር ይህንን ጨዋታ። እነዛ pressing ነበር። በቃ ፕሬስ በማድረግ የቼልሲን ተከላካይ መስመር በደንብ አያረጋጉትም ነበር ይታያል። Space ኦችን በተለምዶ በተለይ ቼልሲዎች አማካይ መስመር ላይ ደግሞ ደጋግሞ ይፈጥሯቸው የነበሩ space ኦችን መሀል ለመሀል ምንድነው ለማጥቃት የሚያደርጓቸውን አጋጣሚዎች በሙሉ ደፍነውባቸው ነበር።
ይሄ ይታያል። በተለይ ተከላካይ መስመሩ ሰሞኑን በደንብ ጥያቄ እየተነሳበት ነው ያለው። እያየ ነው፣ ስህተቶች ደጋግሞ ይሰራል። ዛሬም ስህተት የሰራው አዝፒሊኩዌታ ነው። እሱ የተሳሳተው ኳስ ነው በነገር ላይ ጎልም የሆነው። ስህተቶች ይፈጠራሉ። ግን tactically ም ቢሆን የቀድሞ ክለቡን የገጠመው ላምፓርድ በቃ ጥሩ ነበር፣ wise ነበር፣ ይታያል። ቼልሲዎች ሊጠቀሙባቸው የሚችሉ space ኦችን በሙሉ በተለይ አማካይ መስመር ላይ ይደፍን ነበር። Second half ጭራሽ አማካይ መስመር ላይ አምስት አድርጎ የቼልሲዎች አማራጭ መስመር ብቻ እንዲሆን አድርጓቸው ነበር። የሚገርመው ደግሞ በመስመር ስትሄድ እንደ ዲዲዬ ድሮግባ አይነት፣ I mean እንደ ሉካኩ አይነት ተጫዋችን ጭራሽ bench ላይ አስቀምጠው ወደ line up ማታስገባ ከሆነ አንዱም የተተቹት ቱኸል በሱ ነው። ደጋግሞ የአየር ኳሶች ይልኩ ስለነበር በቃ በቀላሉ ነበር ለኤቨርተን ተከላካዮች ሲሳይ የሚሆነው፣ አማራጭ አልባ ሆኖ ነበር እና ይሄንን በደንብ በቃ ተሸንፈውበት የወጡበት አጋጣሚ ነበር ማለት ይቻላል። እንዳልኩ የመከላከል ስህተት ነበራቸው፣ creativity ያቸው ደካማ ነበረ። በዚህ ላይ ደግሞ ያገኟቸውን አጋጣሚዎች የፒክፎርድን ጨምሮ ተከላካዩ በቀላሉ trace ያደርግበት ነበር እና ለነገሩ ምናልባት ሰምተው ሊሆን ይችላል መረጃውንም፣ ሂልተን ሆቴል ነበር ያለፈው ቸልሲ ጉዲሰን ፓርክ እና ከሌሊት ጀምሮ፣ እንደውም ከሌሊቱ 2 ሰዓት ከ40፣ ከእኩለ ሌሊት like በኢትዮጵያ አቆጣጠር 8 ሰዓት ከ40 ጀምሮ ለ1 ሰዓት ከ10 ከ20 በሚዘልቅ መልኩ ርችት ሲያጮሁባቸው ያደሩት፣ የቼልሲ ተጫዋቾችና staff ኡ እንዳይተኛ በጣም ሲበጠብጧቸው ነው ያደሩት።
እንዳይተኙ።
ሜዳ ላይም ይሄው ርችቱ እንዳየኸው ነው። እንደውም ሪቻርድሰን ጎልም ካገባ በኋላ ርችቱ ነው ይዞ ሲጨፍር የነበረው። ለዛም ቅጣት ይደርስበታል ተብሏል። ለቼልሲ በጥቅሉ ስታየው creative ጥሩ ላልሆነው ቼልሲ ጥሩ አይደለም ይሄ ውጤት ነው ማለት የሚቻለው። ግን በንጽጽርም እንዲሆኑ ስታይ ሎፍተስ ቼክ እና ሜሰን ማውንት የተሻሉ ነበሩ ማለት ይቻላል። ሎፍተስ ቼክ በጥልቀት ሶስት ኳሶችን ወደ አደገኛ ዞን ይዞ ገብቶ እድሎች ለመፍጠር ጥረት አድርጎ አይቼዋለሁ። ሜሰን ማውንትም እንዲሁ ሶስት የሚደርሱ chance ኦችን create አድርጎ ነበር። ግን ተጫዋቾችን እንዲሁ ነጥለህ ለማውጣት ካልሆነ በቀር ቼልሲዎች የለመድነው አዝናኙን ቸልሲ፣ የለመድነውን creative ን ቸልሲ፣ የለመድነው space ኦችን በደንብ የሚጠቀመውን ቸልሲ፣ የለመድነውን ደግሞ በመከላከልም ረገድ ስኬታማ የሆነውን ቸልሲ አላየንም ዛሬ። እንግዲህ እኚህ ሰውም ቱኸልም አማራጭ መፈለግ አለባቸው የሚል እምነት አለኝ። ጨዋታዎቹን ስታይ በወረቀት ቼልሲ አሁን ከወልቭስ አለው ሜዳው ላይ፣ ከሊድስ ቀጥሎ ውጭ ይወጣል፣ ከሌስተር away ይወጣል እና ከዋትፎርድ ነው በመጨረሻ ሜዳው ላይ የሚመጣው። አርሰናል ሊድስን ሜዳው ላይ ይገጥማል። ቶተናም ነው ቀጥሎ አደገኛ game ያለው፣ away ነው። ከዛ በኋላ እንግዲህ ከኒውካስል እና ከኤቨርተን ይጫወታል። ኒውካስል እና ኤቨርተን፣ ኒውካስል away ነው፣ ኤቨርተን home ነው። እንግዲህ ኒውካስል እንዳልነው አስቸጋሪ team ሆኗል ብለናል። ኤቨርተንም እስከ መጨረሻው አሁንም ላለመውረድ የሚታገል ቡድን መሆኑን ስታይ ይሄም አደገኛ ነው ማለት ይቻላል። ቶተናም ከሊቨርፑልና አርሰናል የሚያደርጋቸው ተከታታይ ሁለቱ ጨዋታዎች ከባድ ጨዋታዎች ናቸው ተብለው ሊጠቀስ ይችላሉ። ከዛ በኋላ በርንሌ ነው። እንግዲህ በርንሌም ላለመውረድ የሚጫወት ቡድን ነው። በነገራችን ላይ ሜዳው ላይ ነው። አዎ፣ ሜዳው ላይ ነው ቶተናም ይሄን ቡድን የሚገጥመው። ከዛ በኋላ ግን የወረደው ኖርዊችን ነው በስተመጨረሻ የሚገጥመው። So ሶስቱም ቡድኖች በንጽጽር የአርሰናል game ትንሽ ከበድ የሚል ይመስላል። ቀጥሎ የቶተናም ከበድ የሚል ይመስላል። በሶስተኛ ደረጃ የሚመጣ ነው ይመስለኝ ካልተሳሳትኩ የቼልሲ ጨዋታዎች ክብደት እና ሶስቱም ለዚህ ለ top four ኡ ብርቱ ፉክክር ከዚህ በኋላ ማድረግ የሚጠበቅባቸው ይመስለኛል። ቱኸልና ቼልሲ ግን ዛሬ ያመለጣቸው at least አቻ እንኳን ቢያደርጉ ቁም ነገር ነበረው ብለህ እንድትናገር የሚጋብዝ game ይመስለኛል እና ቼልሲ ስህተቶቹ እየጎሉ ነው። በየጨዋታ exploit የሚደረግበት ነገር እየጎላ እንደመጣ እያየው ነው በዚህ አጋጣሚ።
አዎ ዴቭ፣ የዚህ የቼልሲ ምልህ ጨዋታ አሁን ቼልሲ ከስድስት ጨዋታ ካለፉት ስድስት ጨዋታዎች ሶስቱን የተሸነፈው፣ ሁለቱን ብቻ ነው ያሸነፈው፣ አንዱን አቻ ነው የወጣው። እንግዲህ አስበው፣ ሶስት ጨዋታ ሽንፈት 9 ነጥብ፣ አንድ ጨዋታ draw ካደረገ 9ና 2 11 ነጥብ lose አድርጓል ከ6 ከ18 ነጥብ። እና ቡድኑ በተለይ አንተ እንዳልከው የግል error ኦች በጣም እያበዛ ነው። ቅድም እንደተናገርኩት የ season ኡ መጨረሻ ነው። ብዙ ጨዋታ አድርገዋል። የጫና መደራረብ አለ፣ የጨዋታ መደራረብ አለ ምናምን ብለህ ስታስብ ስህተቶች ሊከሰቱ ይችላሉ ትላለህ። ግን እንደዚህ አይነት በጣም ሰፊ ምልህ የትምህርት ቤት ስህተት ማለት ትችላለህ የሚያደርጉት እንደዚህ አይነት ስህተት ግን በጣም ከባድ ነው። ይሄ ደግሞ በቼልሲ ቤት በጣም ተደጋገመ። አሁን እንደውም ቱኸል ምን አሉ እያ interview ላይ? ምን ላድርግ አሉ። በቃ ምን ላድርግ። አሁን የድሮ የፓሪስ ሰን ጀርመን ቱኸል
ቱኸል እየመጡ ነው።
የፓሪስ ሰን ጀርመን ቱኸል አሁን እየመጡ ነው። ምክንያቱም ምን ላድርግም ማለት በቃ ይሄ ማለት ነገሮችን ሁሉ ወደ ቡድኑ እየወረወሩ ነው። የ team ኡን ችግር ወደ ከሳቸው ወደ ተጫዋቾቹ እየወሰዱ ነው። ምንም ማድረግ አልችልም የሚል ሀሳብ ሰጥተዋል እና ደስተኛ እንዳልሆኑ ደጋግመው ይናገራሉ። ቆዩ ይኸው አንድ ወር ደስተኛ አይደሉም። በ team movement፣ በተጫዋቾች ብቃት ደስተኛ አይደሉም። ይሄንን ደስተኛ ያልሆኑበትን ምክንያት team ኡ ችግር ላይ መሆኑን ያውቁታል። Problem እንዳለበት ያውቁታል። ስለዚህ solution ኑ ከየት ነው መምጣት ያለበት? ከተጫዋቾቹ ነው መምጣት ያለበት ወይንስ ከቴክኒክ staff ኡ ካልክ ከእሳቸው ነው መምጣት ያለበት። የቴክኒክ staff ኡ leader ደግሞ እሳቸው ናቸው። ስለዚህ እሳቸው መሪ እስከሆኑ ድረስ እሳቸው ናቸው የችግሩን መፍትሄ ማግኘት ያለበት። ይሄንን ስላላገኙ ነው ከፓሪስ ሰን ጀርሜን የወጡት። Of course የመልበሻ ቤት ego አንዱ
እንቅፋት ነበር።
አንዱ ችግር ቢሆንም በተለይ ከኔይማር ጋር ያላቸው እንትን ጥሩ ባለመሆኑ፣ ከሌዮናርዶ ጋር ያላቸው ጥሩ ባለመሆኑ እሱ አንዱ ምክንያት ይሁን እንጂ እሳቸውም ኃላፊነት በመወጣት በኩል፣ ቡድኑን በማስተካከል በኩል solution ለማግኘት ተቸግረው ነበር። መፍትሄ ቶሎ የማግኘት መፍትሄ ላይ ችግር ይታይባቸዋል። ቱኸል አንዱ ድክመታቸው ይሄ team ኣቸው በጥሩ condition ላይ ካለ ችግር የለም፣ team ኡ ይበልጥ ጠንካራ እንዲሆን ያደርጉታል። Team ኡ ግን ማለት team ኡ እንደዚህ ሲወጣ በጥሩ condition ላይ ካለ ይበልጥ ቤንዚን ይሰጣሉ ለ team ኡ። Team ኡ ግን በተቃራኒ ሲወርድ ግን ሀሳብ ይጠፋቸዋል።
ያ እሳት ነው እሳቸውም የሚያርከፈክፉበት ላዩ ላይ።
ሀሳብ፣ አዎ፣ የ team ኡ ሞራል ይነካሉ፣ ማለት ችግሩን ወደ team ኡ ይወስዳሉ። አሁን ምን ላድርግ አይባልም። አደባባይ ላይ ወጥተህ ምን ላድርግ ስትል አሰልጣኝ ምን ላድርግ ካለ ከባድ ነው። ተጫዋቾችም በአሰልጣኙ ላይ ያላቸው እምነት ይሸረሸራል። ምክንያቱም ምን ላድርግ ማለት እኔ የተቻለኝ ነገር ሁሉ አድርጌያለሁ፣ ችግሩ እነሱ ናቸው እያለ።
እነሱ ናቸው
ስለዚህ ይሄ በ team ፍቅር ላይ፣ በ team motivation ላይ ትልቅ ችግር ይፈጥራል፣ ተጽዕኖ ይፈጥራል። ይሄንን ነው እምልህ። ይሄንን የግዴታ እንደውም እድለኛ ናቸው፣ ምክንያቱም የ season ኡ መጨረሻ ነው። በተወሰነ መልክ ወጣ ገባን ብለው top four ኡ ማግኘት ይችላሉ። ግን season ኡ ግማሽ ላይ ቢሆን ይሄ serious ይሆንባቸው ነበረ፣ መጥፎ ይሆንባቸው ነበር። እንደውም ጥሩ ጊዜ መጥቶላቸዋል። የሚቀጥለው ዓመት ራሳቸውን ለማስተካከል ጊዜ ነው። በተረፈ ግን የሪቻርልሰን እብደት ነው አንዱ ሌላው ኤቨርተን ያ በተቃጣይ ሰዓት ሲወረወር መልሶ ወደ ህዝብ ይወረውራል። በቃ ምን ያህል እሱ ብራዚልም ያደገው almost እንትን ውስጥ ነው እንደምታውቀው፣ እዛ ፋቬላ ውስጥ ምናምን።
አደገኛው ቦታ ነው። ያ አደገኛው ነውጢው ቦታ ነው።
አዎ፣ እና የ group ውስጥ ያደገ ልጅ ነው። እዚህ መድረሱ ራሱ እግር ኳስ ታሪኩን ስታነብ እግር ኳስ እዚህ መብቃቱ ራሱ ለራሱ ይገርመዋል። ከመጥፎ አካባቢና ከመጥፎ ስራ ጓደኞች group ውስጥ ወጥቶ ነው ወደዚህ ደረሰው እና አሁንም ግን ያ ባህሪው አልለቀቀውም። የሚገርም አስበው፣ ኤቨርተን አንድ ጎል አገባ፣ ሰዓት ደቂቃ አለ፣ numerical advantage ብትሰጠው ለቼልሲ እኮ ይሄን ያገኘውን እጅ ውስጥ የገባውን ነጥብ ታጣ ነበር። ዳኛው እኮ ዝም ማለታቸው ነው እንጂ ቀይ ካርድ ይገባው ነበር። ቀይ ካርድ ይገባው ነበር። ሄደው ግን በምክር አለፉት። በምክር ሲያልፉት እንደውም ኤቨርተን ችግር ላይ ስለሆነ ነው እንጂ ዝም ያሉት የሚመስለው፣ እውነት ንጹህ ዳኛ ቢሆኑ ኖሮ በቀይ ካርድ ማባረር ነበረባቸው። በቀይ ካርድ ደግሞ ቢባረር ኖሮ what's next? ቼልሲ ማነው ኤቨርተን እጅ ውስጥ የገባውን ወሳኝ ነጥብ አጥቶ ነበረ። ወሳኝ ነጥብ አጥቶ ነበረ እና plus ቅጣትም አሁን እንግዲህ ለዚህም ነው እኮ PL ኡን investigate የሚያደርግበት ምክንያት ይሄ ነው። አሁን ሶስት ጨዋታ ሊቀጣ ይችላል ተብለዋል። የቀረው እንግዲህ ቅድም እንዳልከው 4 ሳምንት ነው ኤቨርተን ያለ፣ ከአራቱ ሶስቱን ሪቻርልሰን ማጣት በጣም ከባድ ነው ለ team ኡ በጣም ከባድ ነው እና ይሄንን ለማለት ፈልጌ ነው።
Yeah, interesting Yeah, አመሰግናለሁ ሴኖ።
ነው የምልህ።
ብዙ ነገር አንስተናል። እንግዲህ ለተመልካቾቻችን ቻምፒየንስ ሊግ አለ ማክሰኞና ሮብ። ረቡዕ በተለይ እንግዲህ የሲቲ እና የማድሪድ ጨዋታ አብዝቶ አብዝቶ የሚጠበቅ ነው። ከሱ ጨዋታ በኋላ ሀሳቦችን ይዘን ደግሞ እንግዲህ ተመልሰን እንመጣለን። የተለያዩ ጉዳዮች ካሉ እንግዲህ ቀደም ብለንም ለመምጣት ቃል እንገባለን። HD ስፖርትን ነበር ክቡራትና ክቡራን የተከታተላችሁት። ለነበረን ጊዜ አንተንም አድማጮችንም አመሰግናለሁ። ከሁሉም በፊት ግን እንግዲህ ነገ ኢድ ነው። መልካም የኢድ በዓል ለአንተም እንዲሆንልህ እመኛለሁ። ከዛ ውጪ በመላው ዓለም ላሉ እንግዲህ የሙስሊም ጿሚ ወንድሞቻችንም እንዲሁ መልካም ኢድ እንዲሆንላቸው ከወዲሁ እመኛለሁ። መልካም በዓል።
ኢድ ሙባረክ።
ኢድ ሙባረክ ብለናል። Bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።